ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ፣ አሜን። በዛሬ ቪዲዮ ደግሞ የጻድቁ አቡነ ተክለ ሃይማኖትን ታሪክ እና ገድል አስቃኛችኋለሁ። ተከታተሉኝ። እንኳን ለታላቁ አባት የወንጌል ገበሬ የኢትዮጵያ ቤተ ክርስቲያን ብርሃን ለሆኑት ለጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት አደረሳችሁ አደረሰን፣ አሜን። አብራችሁኝ ከቆያችሁ ጻድቁ አባታችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከቱትንና ከውልደት እስከ ዕረፍታቸው ያለውን ታሪካቸውን ሰብሰብ አድርጌ ባጭሩ እነግራችኋለሁ። አብረን እንቆይ። በዛሬው ዕለት አዲስ አበባ ከተማ መርካቶ አካባቢ በሚገኘው ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ብፁዓን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ የደብሩ ደቀ መዛሙርት፣ የሰንበት ትምህርት ቤት ተማሪዎች፣ ሕዝበ ክርስቲያኑ በተገኘበት በአውደ ምሕረት በዚህ በምታዩት መልኩ በደማቅ ሁኔታ ለ720ኛ ጊዜ በድምቀት ሳያቋርጥ ተከብሯል። ጻድቁ አቡነ ተክለ ሃይማኖት ነሐሴ 24 ቀን በምግባር ሃይማኖት በገድል ትሩፋታቸው ከማር ወለላ ይልቅ እጅግ የሚጣፍጥ የሁለት ታላላቅ አባቶች የአንዲት ቅድስት እናት በዓለ ዕረፍት ነው። በዛሬው ዕለት ሐዲስ ሐዋርያ የተባሉ የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አቡነ ተክለ ሃይማኖት ዕረፍታቸው ነው። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የሚል ትርጓሜ ያለው በእግዚአብሔር ፈቃድ የተሰጣቸው ናቸው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አቡነ ተክለ ሃይማኖት በሊቀ መላእክት ቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብ ከእናታቸው ከቅድስት እግዚአብሔር መጋቢት 24 ተጸንሰው ታኅሳስ 24 ቀን 1197 ዓ.ም ተወለዱ። ጻድቁ አባታችን በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነዋል። በተወለዱ በ15 ዓመታቸው ማዕረገ ድቁናን፣ በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊው አባ ቄርሎስ ተቀብለዋል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላ ደስታዋ ማለት ነው። የወላጆቻቸውም የቀድሞ ስማቸው ዘራ ዮሐንስና ሳራ ይባል ነበር። ጻድቁ አባታችን ወደ ዱር በመሄድ አውሬ ያድኑ ስለነበረ ከእንግዲህ አውሬ አዳኝ አትሆንም፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንት አንተን በመፍራት ይሸሻሉ። ስምህም ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ በማለት ነገራቸው። መልአኩ ቅዱስ ሚካኤል ይህንን ሲናገራቸው ጌታችን ኢየሱስ ክርስቶስ በሥጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬህ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ ብሎ ራሱ ገለጠላቸው። በረሃብ ዘመን በቤትህ የሚያሻው ምግብ ሁሉ ቅቤ፣ ስንዴው፣ ዱቄቱ በእናት አባት ቤት ይመላ ዘንድ የእጅህ ሀብት በረከት ያሳደርኩብህ እኔ ነኝ አላቸው። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት ውሃ ያወጣሁልህ እኔ ነኝ በማለት ያደረገላቸውን ጸጋ ዘርዝሮ ነገራቸው። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ ለኢትዮጵያ ብርሃን ተብለዋል። በዚህም መሰረት ከ1219 እስከ 1222 ዓ.ም በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጸሙ። ከ1223 እስከ 1234 ዓ.ም ዳሞት በተባለ ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንም አንጸዋል። በዚህ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ረጅም ዘመናት ሕዝቡን በማሳት የሚጠቀምበትን ዛፍ በተአምራት ከስሩ ነቅለው አፍልሰውታል። ከ1234 እስከ 1244 ዓ.ም ባለው ጊዜ ደግሞ ሳይንት ወሎ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ሥርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ሥራም ሲያገለግሉ ኖሩ። ከ1224 እስከ 1254 ዓመተ ምህረት አባ ኢየሱስ ሞዐ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ጠቅጥቀው ወደ ደሴቱ በመግባት የአገልግሎትና የትሩፋት ሥራን በማብዛት የምንኩስናን ተግባራቸውን በመቀጠል ፍጻሜ አድርሰዋል። አባ ኢየሱስ ሞዐ እጅም የንጽሕና ምልክት የሆነውን የምንኩስናን ቀሚስ ተቀብለዋል። ከ1254 እስከ 1266 ዓ.ም ወደ ትግራይ ሄደው አቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለዋል። ለ12 ዓመታትም በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። ከዚህ በመቀጠልም የሀገራችንን ኢትዮጵያን የምንኩስና ትውልድ መመልከቱ ግንዛቤያችንን ሙሉ ያደርገዋል። በዚህም መሰረት ርዕሰ መነኮሳት የሆኑት አቡነ እንጦስን በእግዚአብሔር ፈቃድና ትእዛዝ ምንኩስናን ከሊቀ መላእክት ቅዱስ ሚካኤል እጅ ተቀበሉ። እንጦስም ታላቁ መቃርስን አመነኮሷቸው። ታላቁ መርቃስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባታችን የምንኩስና ትውልድ እስከ ጻድቁ አባታችን አቡነ ተክለ ሃይማኖት የደረሰ ሲሆን እሳቸውም ያመነኮሷቸው እጅግ ብዙዎች ናቸው። ከእነዚህም መካከል ዋና ዋናዎቹን መመልከት ጠቃሚ ይሆናል። የጻድቁ አባታችን አቡነ ተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት የወረቡ አኖሪዮስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዮስ፣ የደንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የአናሪያው ዮሴፍ፣ የዳሞቱ አድሃኒ፣ የወዱ ኢሳይያስ፣ የመንዙ የመራቤቴ እና የወለቃው መርቆሪዮስ፣ የመሃገሉ ቀውስጦስ፣ የፈጠጋሩ ማትያስ፣ የደዋሮው ተስፋ ሕፃን፣ የአንሳሮው ዳዊት፣ የዘለአቱ ተንታን ናቸው። በተጨማሪም በአብሮተ ንዕድ የሾሟቸው አራት አይና የተባሉ 12 ከዋክብት ዕንባቆም፣ ያዕቆብ፣ ማትያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጠጎር፣ ዛትር ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁም ነጫጭ እርግብ የተባሉትና ከጻድቁ አባታችን አቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙ ኤልሳዕ፣ ፊልጶስ፣ ሕዝቅኤስ፣ ታዲዮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስ፣ ጴጥሮስ ናቸው። መጽሐፈ ስንክሳር በተለያዩ መጻሕፍቶችና በጻድቁ ገድል ላይ ሰፍሮ ይገኛል። ጻድቁ አባታችን ለቤተ ክርስቲያን ብርሃን የተባሉበት ምክንያት ከተሰጣቸው የእግዚአብሔር ጸጋ ብቻ ሳይሆን ይህንን ሁሉ ምግባረ ሃይማኖት በጸሎት፣ በስግደት፣ በመጋደል በርካታ ቤተ ክርስቲያንን በማነጽ ሕዝቡን ወደ ሃይማኖት በመመለስ ሰይጣን ዲያብሎስ መርታት የቻሉ ታላቅ ጻድቅ አባት ስለሆኑም ጭምር ነው። ጻድቁ አባታችን አቡነ ተክለ ሃይማኖት እነዚህንና ያልተጠቀሱ በርካታ መንፈሳዊ ተጋድሎ በማድረግ ለ99 ዓመት በዚች ምድር በሥጋ ኖረው እግዚአብሔር በፍጹም ፍቅሩ አገልግለው ለሕዝቡም መልካም እረኛ እና አባት ሆነው ኖረው ነሐሴ 4 ቀን የዛሬ 720 ዓመት አርፈዋል። ውድ ቤተሰቦች፣ እንግዲህ ከብዙ በጥቂቱ ከረጅሙ ባጭሩ የጻድቁ አባታችን አቡነ ተክለ ሃይማኖት መንፈሳዊ ተጋድሎ ይህን ይመስላል። በድጋሜ እንኳን አደረሳችሁ። አብራችሁን ስለቆያችሁም አመሰግናለሁ። የአባታችን በረከት አይለየን። አዲስ አበባ የሚገኘው የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የበዓሉ ስነ ስርዓት ይቀጥላል። አሁንም አብረን በመቆየት ከበረከቱ ተካፈሉ። ከአፍታ ቆይታ በኋላ እመለሳለሁ። መልካም ጊዜ ተመኘሁላችሁ። አብረን እንቆይ።
ውድ ቤተሰቦች፣ እንግዲህ በዚህ መልኩ የአባታችን በዓለ ዕረፍት ተከናውኗል። እግዚአብሔር ወዶና ፈቅዶ የዓመት ሰው ይበለን። አሜን። ቸር እንቆይ።